ሶስተኛ ቅኔ ደረሰ እንደማለት ነው። ዘራፊው ሶስት ቅኔ ደርሶት ነው ይሄን የተናገረውና ሶስተኛ ቅኔ በእግዚአብሔር ቸርነት ደረሰ ማለት ነው ስላሴ። እና ስላሴ የሚለው ቃሉ ስሙ ተአምሪሃ ለኢትዮጵያ ቃለ ክርስቶስ አሕዛበ ሱዳን ወግብፅ እምዘቦ ደብረ ፈለገ ጊዮን ሙሴ ዘኢአምነ ወዘኢተጠምቀ በጥምቀት ህዳሴ ኢይሬእያ ፍጹመ አኮኑ ለመንግስተ ዘቦ ስላሴ ኃይለ ማኅቶተ ኤፍሬም ወምናሴ ውስተ ቤተ አባይ ሰማይ ጽርሐ ውዳሴ ወይሄሉ በጽልመት ድምሳሴ ነው የሚለው። የዚህ ቅኔ ሐሳብ የኢትዮጵያን ተአምር ስሙ፣ ምእመናን የእመቤታችን ተአምር ስሙ እንደሚባለው ሁሉ የኢትዮጵያን ተአምር፣ ተአምረኛ ሀገር ናት። ትርጉሟ ምስጢሯ የማይታወቅ ተአምረኛ ሀገር ናት። የኢትዮጵያን ተአምር ስሙ ነው የሚለው ሐሳቡ። ግብፅና ሱዳን ኢትዮጵያን ባትነኩ መልካም ነው ነው ዋና ጠቅላላ አድርጌ ስናገር ኢትዮጵያን ባትነኩ መልካም ነው። ኢትዮጵያን ዘየአምነ ወዘኢተጠምቀ በጥምቀት ህዳሴ ማለት በህዳሴው ካላመናችሁ ኃይለ ማኅቶተ ኤፍሬም ወምናሴ የእግዚአብሔር መንግስት አታዩም ነበር የሚለው። የእግዚአብሔር መንግስት መብራት አታዩም። የህዳሴ ግድብ ካልተገነባ መብራት የሚባል ነገር ለግብፅም ለሱዳንም አይደርስም። ስለዚህ ህዳሴን ብታምኑበት መብራቱ ይደርሳል፣ አለዚያ ግን በጨለማ ትኖራላችሁ የሚል ነው ሀሳብ ያለው። በጨለማ ወይ ሄሉ በጽልመት ድምሳሴ ነው። በቤታችሁ አባይ ውስጥ በጨለማ እንዳትኖሩ የመብራት ኃይል፣ ኃይለ ማኅቶተ ኤፍሬም ወምናሴ ማለት የመብራት ኃይል የስላሴ መንግስት ታዩ ዘንድ በህዳሴ ጥምቀት ላይ መኑ። ያልተጠመቀ መንግስተ ሰማያት አይገባም። አባይ ካልተገደበ መብራት የለም ለማለት ተፈልጎ ነው የስላሴ ቅኔና ምእመናን ብታዳምጡ ይሻላል ነው። ለግብፅና ማስጠንቀቂያም መልእክትም ትእዛዝም ነው። ወላዕለ ርእሱ ማያት እንዘ ይፈልሁ ዳኖስ ተድህለ ድሬሁ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ስምዑ ተአምሪሃ፣ ስምዑ ተአምሪሃ ለኢትዮጵያ ቃለ ክርስቶስ አሕዛበ ሱዳን ወግብፅ በልማ። ስምዑ ተአምሪሃ ለኢትዮጵያ ቃለ ክርስቶስ አሕዛበ ሱዳን ወግብፅ እምዘቦ ደብረ ፈለገ ግዮን ሙሴ ዘኢአምነ ወዘኢተጠምቀ በጥምቀት ህዳሴ፣ ዘኢአምነ ወዘኢተጠምቀ በጥምቀት ህዳሴ ኢይሬእያ ፍጹመ አኮኑ ለመንግስተ ዘቦ ሥላሴ ማኅቶተ ኢይሬእያ ፍጹመ አኮኑ ለመንግስተ ዘቦ ሥላሴ ኃይለ ማኅቶተ ኤፍሬም ወምናሴ ውስተ ቤተ ሰማይ አባይ ጽርሐ ውዳሴ ወይሄሉ በጽልመት ድምሳሴ። ይሄኛው ምንድነው የሚል? ኢትዮጵያ ወይ ደህና ነሽ ወይ? ራስሽ ትግራይ ከታመመ ልብሽ አማራ፣ እስትንፋስሽ ኦሮሞም ይደክማሉና የሶማሌና የኬንያ እናትና ንግስት ኢትዮጵያ እናታችን በአንድ ላይ እስትንፋስሽም ልብሽም ይደክማል እና እንዴት ነሽ? ደክሟል። ራስ ሲታመም ሁሉ ነገር አንድ በሽታ ሰው አንድ ቦታ ላይ ሲታመም ሁሉ አካሉ ይታመማል ይላል። ምክንያቱም እጅ ሲታመም አካል በሙሉ ይታመማል እና ራስ ሲታመምም ሁሉም እጅም ይታመማል፣ ልብም ይታመማል፣ እስትንፋስም ይደክማል ማለት ነው። እና ወሬ ሁሉ ያስጠላል ሰዎች። እና ግብጽ የቺ የሱዳን አገልጋይ ባሪያ ግብጽ እስከምትስቅስብሽ ድረስ ማለት ትታመም አይገባም አይነት ነው። ለኢትዮጵያ ነው ጠንከር በይ፣ ቢያምሽም ህመምሽን ቻዩ አይነት ነውና ወደ ሀሳቡ ስንመጣ፣ ወደ ሰሙ ስንመጣ ኢትዮጵያ እጆቿ እግሮቿ እነዚህ ቦታዎች ሶማሌ፣ አፋር ብያለሁ። አፋር እጅሽ ነው፣ ሶማሌ እግርሽ ነው፣ ትግራይ ራስሽ ናት፣ አማራ ልብሽ ነው፣ ኦሮሚያ እስትንፋስሽ ነው። መተንፈሳችን ከሌለሽ እስትንፋስ በቃ መተንፈስ የምችው እና እነዚህ ሁሉ አካላቶቿ ካሉ ሙሉ አካል ትሆናለች። ሙሉ አካል ከሌላት ደግሞ ድካም ነው የሚሰማትና ጠንካራ ሁኝ ግብፅም እንዳስቅብሽ የሚል ሀሳብ አለው ማለት ነው።
እግዚኦ ትስዕቦ ሰአጎ ለገብርከ እፎኑ ሃሎኪ ኢትዮጵያ፣ እፎኑ ሃሎኪ ኢትዮጵያ ወላዲተ አፋር ንግስት እህተ ሶማሌ ኬንያ አምሃመ ወደወየ ትግራይ ርእሰ ዚአኪ ዘሰናይ ላህያ አማራ ልብኪ ወእስትንፋስኪ ኦሮምያ፣ አማራ ልብኪ ወእስትንፋስኪ ኦሮምያ አምጣነ ህቡረ ደክሙ በኢትዮጵያ እስከ ነትስሕቅ ግብፅ አመተ ሱዳን ጉህልያ አምጣነ ህቡረ ደክሙ በኢትዮጵያ።
ምስጋና ማለት ነው መወድስ ማለት። ይክህሉ አብ ወመንፈስ ቅዱስ ለመጽሐፈ ዕዳ ዘሔዋን ከመ ያንብብዎ ዮም ወልደ ማርያም ሕፃን ውስተ ቤተ ጥምቀት አዳም አመ አንፈራጸ ወቀነጸ በማይ አምጣነ ደምሰሶ ለጌጋይ ቀለም ወኢተዘከረ ወልደ አብ ዘመሃላሁ ለኖህ ከዋኔ ደመና ግሩም ለሳሌምሂ ክፍለ ዳንወስ ዘየአጽቦ ዓለም ወልደኪ ክርስቶስሃ ነጽሪ ማርያም ቅድመ አብ መንክር ወመንፈስ ቅዱስ መድምም አመ ቆመ ላዕለ ባሕር ወወፅአ በሰላም ይላል። ይሄ ቅኔ ምንድነው ትርጉሙ? ሀሳቡ ዋናውን ጠቅለል አድርገን ስናመጣው አብ ሊቃውንት ነው የሚለው። ለምን የማርያም ልጅ ወልድ አመ አንፈራጸ ወቀነጸ በጥምቀት ቤት በዘለለ ጊዜ በማይ አምጣነ ደምስሶ ለጌጋ ቀለም ቀለሙን አበላሽቶታልና በውሃ ደምስሶታልና መጽሐፉ በቀለም በውሃ ተበላሸ። መጽሐፉ እንደዚህ በቃ እንዴት ያነቡት? መጽሐፉ ተበላሽቷል፣ ውሃ ፈሶበታል። ውሃ ስለፈሰሰበት ማንበብ አልቻሉም። የሊቃውንቱ ችግር ሳይሆን ውሃ ፈሶበት ነው መጽሐፉና። ስለዚህ ወደዚያ ምንድነው የሚለው ደግሞ ያ ወልደ አብ አላሰበም ወይ ቃል ኪዳን የገባውን ለኖህ የገባውን ቃል ኪዳን አላሰበም፣ በውሃ አላጠፋም ብሎ ነበር ዓለምንና በውሃ ሲያጠፋ ቀለም እንዴት ነው ጌጋይን በውሃ ያጠፋው? በውሃ እኮ አላጠፋም ብሎ ቃል ገብቷል። እንዴት ነው አላሰበም የሚል ጥያቄ ምልክት አለበት። ወደዛ ግን ቀጥሎ ያለው ለሳሌሚሂ ክፍለ ዳኖስ ዘያጽቦ ዓለም ወልደኪ ክርስቶስ አሃ ነጽሪ ማርያም ልጅሽን ተመልከችው እመቤታችን አስቢው። ምክንያቱም የሰው ቀለም ደፍቷል፣ አበላሽቷል። መጽሐፉን ደምሶ ውሃ ደፍቶበት ልጅሽን ተመልከችው። ቀለም በውሃ መጽሐፉን መደምሰሱ ብቻ ሳይሆን ጭራሽ ውሃ ላይ ቆሞልሻል። ዝም ብሎ ቆሟል ውሃ ላይ። እንዲያው አሁን አንዲት እናት ልጇ እንኳን ውሃ ላይ ጥምቀተ ባህር ነጋ አሁን ልጆች ይጠፋሉ። ይገርምሻል። ብዙ ልጅ ነው የሚጠፋው። ልጄን እባካችሁ ጠፍቷል በማይክ ፈልጉልኝ የምንባለው በጣም ብዙ ጊዜ ይደርስብናል። ልጃችሁን ያዙ ይባላል። ማይክ ፕሮግራም መሪው ሰባኪው አገልጋዩ ምን ይላል? ኧረ እባካችሁ ልጆቻችሁን ያዙልን እያለ የጠፋ ልጆች እያለቀሱ መድረክ ላይ ታያቸዋለች። እና ኧረ እመቤታችን ልጅሽን ያዥልን፣ መጀመሪያ ቀለም መጽሐፉ እንደመሰሰው በውሃ እዚህ ደግሞ አሁን ውሃ ላይ ገብቶልሻል ያዥው አይነት ግን ያው እሱ ችግር የለበትም። ውሃ ላይ ባህር ላይ ቆሞ ይኸው በሰላም እንደወጣ ለማሳየት ነው። ወደ ወርቁ ግን ምንድነው የአዳምና የሔዋንን በደል በውሃ ደመስሰው አጠፋልን ማለት ነው።
ፍትሐ ሊተ እግዚኦ ወተበቀል በቀልየ፣ ፍትሐ ሊተ እግዚኦ ወተበቀል በቀልየ። ሊቃውንተ ዛቲ ጥምቀት፣ ሊቃውንተ ዛቲ ጥምቀት በቃለ ምሩጽ ይቤሉ ሰላም ለኢትዮጵያ ወሰላም ለኩሉ። ሊቃውንተ ዛቲ ጥምቀት በቃለ ምሩጽ ይቤሉ ሰላም ለኢትዮጵያ ወሰላም ለኩሉ።
የጥምቀት በዓል የነጻነት ቀን የአደባባይ በዓል ነው። የአደባባይ በዓል ያደረግነው ለደስታችን ደስታችን ወደር የለውም። በቤት ብቻ ታፍኖ የሚቀር አይደለም። አደባባይ ጭምር መግለጽ እንፈልጋለን ብለን የምናከብረው በዓላችን ነው። በአደባባይ ስናከብር ደግሞ የወደቁትንም እያነሳን የደከሙትን እየደገፍን መጓዝ አለብን። ጥምቀት ብዙ ሽማግሌዎች፣ ብዙ እናቶች፣ አሮጊቶች ይመጣሉ፣ ብዙ ሕፃናት ይመጣሉ። እየረገጣችኋቸው ማለፍ የለባቸውም። እየደገፋችሁ እንድታልፉ እናሳስባለን።
የነጻነት እና የደስታ ቀን ስለሆነ ደስታችንን በሀዘን ልንገልጸው አይቻልም። ምክንያቱም ደስታን በደስታ ነው መግለጽ ያለብንና በዓሉ የደስታ፣ የሰላም፣ የፍቅር እንዲሆንልን እመኛለሁ። ሊቃውንተ ዛቲ ጥምቀት በቃለ ምሩጽ ይቤሉ ሰላም ለኢትዮጵያ ወሰላም ለኩሉ። እግዚአብሔር ይስጥልኝ።
ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 በዮሐንስ እምገሊላ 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 በዮሐንስ።